የተከበራችሁ ውድ አድማጮች፣ ዛሬ በዜና ዘገባ መልክ ማቅረብ የፈለግኩትን ነገር ሀሳቤ ቀይሬ በዚህ መልክ ማቅረብ ፈልጌያለሁ። ምንድን ነው? ዛሬ ልዩ ቀን ነው። ርዕዮት ዓለሙ፣ ጋዜጠኛ ርዕዮት ዓለሙ በዛሬው ዕለት 35ኛ ዓመት የልደት በዓሏ የምታከብርበት ቀን ነው እና ርዕዮት በአዲስ አበባ ዩኒቨርሲቲ በቋንቋና በስነ ጽሁፍ ሁለት የባችለር ዲግሪዎች ያሏት የሁለተኛ ከፍተኛ ደረጃ ትምህርት ቤት መምህርት የነበረች ነች። የዛሬ 4 ዓመት በኢትዮጵያ የጸረ ሽብር ሕግ ተጠያቂ ሆና እስር ቤት ከገባች አራተኛ ዓመቷ ነው እና በቅርቡ ከእስር ቤት ሆና ማነው መታረም ያለበት የሚል መጠይቅ የያዘ ጽሁፍ አሰራጭታ ነበር። በዛ ጽሁፍ ውስጥ ከእስር ቤት ለመውጣት ሲባል ፎርም ቀርቦላት ፎርሙ ላይ ታርሜያለሁ የሚል ፊርማ አስቀምጣ እንድትወጣ፣ አለበለዚያ ደግሞ ከዚህ ቀደም ይቅርታ ጠይቃ እንድትወጣ የነበሩ አማራጮች በሙሉ እንዳልተቀበለች አስቀምጣለች። እና ጋዜጠኛዋ የምታምነው የጻፈችበትን ነገር ታምንበታለች እና ኢትዮጵያም ሀሳባችንን ጽፈን ሀሳባችንን ገልጸን በሀሳባችን ላይ እየተነጋገርን በሀሳብ እየተፋጨን የተሻለው ሀሳብ እያሸነፈ በሚሄድበት የለውጥ ሂደት እንድታልፍ የምትፈልግ መሆኗን ደጋግማ ተናግራለች። ብዙዎች ስለ እሷ ጽፈዋል። በርካታ ሽልማቶችን፣ ዓለም አቀፍ ሽልማቶች አግኝተዋል። ጽሁፏ በተለይ ፍትህ በሚባለው ጋዜጣ ላይ ታቀርባቸው የነበሩ በርካታ ጽሁፎች አሉ። በአጭሩ ለማስቀመጥ በመንግስት እቅድና ዓላማው ውስጥ የሚፈጸሙትን ነገሮች ህብረተሰቡ በምን መልኩ ማጤን እንዳለበትና ስለ ነገ መጻኢ እድሉ የወሳኝነት ሚና እንዲኖረው የሚፈልግ ጽሁፍ ነው የምትሰራው። በሌላ በኩል ደግሞ የተለያዩ ከጽሁፎቿ መካከል የተለያዩ ጽሁፎቿ እንደዚሁም ከተለያዩ የዜና ተቋማት ጋር ባላት ግንኙነት ላይ ተመርኩዞ ደግሞ በኢትዮጵያ የጸረ ሽብር ሕግ በቁጥጥር ስር ውላ መጀመሪያ 14 ዓመት ፈርዶባት ከዛ በኋላ ከክሶቹ መካከል ሁለቱ ውድቅ ተደርገውላት ወደ 5 ዓመት ተቀንሶላት ነው በእስር ቤት ያለችው። ለእኔ ለየት ያለ አሳዛኝ ነገር የሆነብኝ ጡቷ፣ ሁለት ጡቶቿ በእጢ እንዳላቸው ነውና አንደኛው ግራ ጡቷን እጢው ወጥቶላታል። ወደ ሆስፒታል ሄዳ፣ አሳዛኙ ነገር ግን ሆስፒታል ሄዳ እጢው ከወጣላት በኋላ ቁስሉ እንዲያጠግ የአንድ ቀን የማገገሚያ የሆስፒታል ቆይታ እንኳ ሳይኖራት ወደ እስር ቤቷ መመለሷ በጽሁፍ ላይ ነው ያነበብኩት። እጅግ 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 በጣም ስሜት የሚነካ እጅግ ነውር ነው። በሁለተኛ ደረጃ ቀኝ ጡቷ በአሁኑ ሰዓት እጢ እንደዚሁ አለበት። እንደሚታወቀው ጡት መቼም የሴት ልጅ ሴትነቷ ተፈጥሯዊ ውበቷ ከመሆን ባለፈ የነገ ከአብራኳ ክፋይ ለምታመጣቸው አዲስ ትውልድ ተፈጥሮ ያዘጋጀችለት ስንቅም ነው። የሴት ልጅ ጡቷ በጣም በጣም ስስ የሆነ የሰውነት አካል ነውና ከፍተኛ ጥንቃቄ የሚያስፈልገው ነውና ይህ ቀኝ ጡቷ እንደዚህ ባለበት ሁኔታ ነው አልፈርምም፣ እስሬን ጨርሼ እወጣለሁ የሚል አቋም የወሰደችው። ማንም ሰው ሊያስበው እንደሚችለው ሌላው ቀርቶ በሰብአዊ ምክንያት ብቻ ልትፈታ በቂ ምክንያት ነበራት። ይህን ጡቷን ወጥታ መታከም አለባት። ይህ ሊሆን ባለመቻሉ እንግዲህ በዛሬው ዕለት በእስር ቤት 35ኛ ልደቷን እያሳለፈች ነው። ይህም እንግዲህ አራተኛ ልደቷ የልደት ቀኗ መሆኑ ነው በእስር ቤት ስታሳልፍ። ለማንም ኢትዮጵያ ይህንን አልመኝም። ሀገራችንን የተሻለች በሀሳብ ላይ ተነጋግራ በእልህና በኃይል እኛ ያልነው ብቻ ይሁን አለመባባል፣ የተወሰኑ ነገሮችን ተነጋግሮ ተመካክሮ እስኪ ደግሞ በእነሱ በኩል ቆመን እንመልከተው ከዚህ የተሻለስ ማድረግ አንችልም ወይ የምንልባት አገር እንዲያደርጋት ከፍተኛ ምኞትና ተስፋ አለኝ። ኢትዮጵያ ውስጥ ለእኔ ሁሉም ወገኔ ነው፣ ከፍራቻ አይደለም። አሁንም የምናደርገው ማንኛውም ሀሳብም ሆነ ማንኛውም እንቅስቃሴ ተባብረን የተሻለች ሀገር ከመፍጠር አንጻር እንጂ ጠላትና ወዳጅ ተብለን እንድንከፋፈል በግሌ በፍጹም ፍላጎት አይደለም። ይሁንና በዚህ ደቂቃ የልጆች አባት ነኝ። የ48 ዓመት ሰው ነው የምሆነው እኔ አሁን ፊታችን የካቲት 30። በጣም በተሰበረ ስሜት ለርዕዮት ዓለሙ እንኳን አደረሰሽ ለ35ኛ ዓመትሽ።